የምታዩት የአብርሽና የሩታ መኪና ነው።
የአብርሽ መኪና ነው። አንተ ስም አጥፊ፣ የአብርሽ መኪና ነው ምናምን ምናምን ትላለህ እንዴ? አሁን መግቢያ ላይ ያሳየኋችሁ መኪና ምናምን አላለም። መኪና ከፈለክ ማለት ነው። እኔ ለአብርሽና ለሩታ ሁለት መኪና አለኝ። አንዱ ልሰጣቸው እችላለሁ። እቺ አሁን ላሳያችሁ። እቺ አሁን ያለሁባት መኪና እቺ ውስጧን አሳያችኋለሁ። ይሄው እቺ መኪና የ2015 ምርት ናትና ፔጆ ትባላለች። እና እቺ መኪና እኔ አንዳንዴ ዝም ብዬ ነው የምጠቀማት እንጂ ብዙ አልጠቀማትም። ሌላ መኪና አለኝ አዲስ ከሰው መድረሻ ደስ የሚል መኪና አለኝ። እሱንም ትንሽ ላሳያችሁ። ይሄው እዚህ ፓርክ እንዳደረገ ነው። ይሄ መኪና ይሄ ይበቃኛል። እኔ አንዱን መኪና አሁን ላይ ትንሽ በጦርነቱ ምክንያት ትንሽ ወደ ኢትዮጵያ እንትኖቹ border ኦቹ እኛ ጋር አይሰሩ እና መርከቦቹ ምናምን ስለማይሰሩ ነው እንጂ እኔ እልክለታለሁ፣ ችግር የለም እንዴ። እኔ ቀረጹን ኢትዮጵያ ላይ የማዳም ቅመሞች ተባብረን ተከፈልንለት ለአብርሽና ለሩታ ማልሆነው የለም። ለማንኛውም ውድ የኤፊሾ ቤተሰቦች ሰሞኑን ከአብርሽ ጋር ይቅርታ ስለተባባልኩ ደስ ብሎኛል። ይቅርታ በጠየቅኩት መሰረት ብዙዎቻችሁ የማዳም ቅመሞች የኔ ሩህሩሆች በጥሩ ሁኔታ ተቀብላችሁኛል። ይቅርታ መጠየቄ በጣም ወዳችሁልኛል፣ አክብራችሁኛል። በጣም በጣም በእውነት አመሰግናለሁ። አብርሽም የዋህ ነው፣ ያው ተለል ብሏል። በውስጥ አውርተን ነበር። አይ ተቀይመኸኝ ከሆነ ይቅርታ ምናምን ብዬው ነበር። ችግር የለውም፣ ትንሽ ስም ማጥፋቱ ላይ ነው እንጂ እኔ በእኔ ላይ ቪዲዮ ማንም ቢሰራ እኔ እንዴት እንደመጣሁ ከዚህ እንዴት እንደደረስኩ የሚያውቅ ያውቃል አለኝ። ሰሞኑን ትንሽ የተበሳጨ መስሎኝ በቃ በውስጥ አወራሁት። አብርሽ በቃ ይቅርታ ምናምን ስለው አረ ችግር የለውም ምናምን አለኝ። አታስብ፣ ብዙ እንድታስብ አልፈልግም ምናምን አለኝ። በጣም ነው ደስ ያለኝ። እና ለማንኛውም ስለ ሌብነት ምናምንም አላወራንም ብዙ አሉ አይደል እንዴ?
5,000 ብር አልሰጠችኝም? ሰጣኛለች። ለእኔ በጣም ስለምወደው ብላ 50,000 ብር የሰጠችኝ እናት አለች።
አየኸው አይደለ? አሁን ይሄ ልጅ ምንድን ነው ቸሬ፣ እንከባበር ቸሬ። አሁን ቸሬ ምን ለማለት ነው የፈለገው መሰላችሁ? እኔ የሆነች ልጅ ከዚህ ቦታ ሰታኝ እንደዚህ ምናምን አላለም። ያ ማለት አሁን የሚያደምጡት ሰዎች እንዲልኩለት ማለት ነው፣ እንዲነሳሱ። ይሄ ቅስቀሳ ነው። ይሄ ምሳሌ አዊ አነጋገር ነው። ይገባችኋል አይደል? ሰርተ ብላ brother፣ ሰርተ ብላ ቸሬ፣ እንዳልዞርብህ እስካሁን አልነካውም። ለማንኛውም እኔ እኮ በቃ አሁን ስድብ ትቻለሁ። ስድብም መጥፎ ነገር መስራትም ትቻለሁ። በእርግጥ እኔ ሳያውቁ ለሚበሉ ሰዎች ድምፅ ስሆን ብዙዎቻችሁ ለምንድን ነው እያላችሁኝ ትንሽ ተቆጣችሁኝ እንጂ እኔ ጥፋት አጥፍቼ አላውቅም። ለማንኛውም ውድ የፊሾ ቤተሰቦች ያው ደስ ስላለኝ ነው፣ እናንተም ደስ ብሏችኋል። አንዲት እህቴ ምን አለች መሰላችሁ? Comment መቼም አልፎ አልፎ የገረመኝን comment አመጣላችኋለሁ እና የማዳም ቅመሞች ሁሉ እይታ አንብቡትማ እዚህ ጋር አስቀምጥላችኋለሁ። የማዳም ቅመሞች ሁላቸውም ሚስቶቼ ናቸው ብለሃል። አሁን እኔ ሚስት ነኝ ማለት ነው ብላ ምናምን አይ መጃጃል ነገር አለችኝ ማለት ነው። እና ምላሽ ልመልስልሽ እህቴ፣ No እህቴ፣ no እህቴ ሚስቴ፣ የማዳም ቅመሞች 100% አረጋግጬ የምነግራቸው የኔ ሚስቶች ናቸው፣ የኔ ናቸው። እወዳችኋለሁ፣ በጣም አፈቅራችኋለሁ። ይህን ስል ግን ለምን እንደዚህ እንደምል ግን ይገባችኋል? የማዳም ቅመሞች ቤተሰቦቼ ይገባችኋል? ሰው ከሚስቱ በላይ ማንንም አይወድም። እውነቴን ነው የምላችሁ። ከእናት በላይ እንደማለት ነው። በቃ ሚስት ማለት በጣም ትልቅ ነገር ናት እና ምን ያህል ለእናንተ ክብር እንዳለ ለመግለጽ እንጂ ሌላ ነገር አስቤ አይደለም። እሺ ሚስቴ ብትሆንም ቆንጆ ነኝ እንደምታዩኝ በጣም ወርቅ ነኝ። ብትሆንስ ምን ችግር አለው? እስኪ ለእኔ ሚስት መሆን የምትፈልጉ እጅ ወደ ላይ comment ጻፉ። እስኪ ጻፉ። ወለላ ነህ የኔ ቆንጆ፣ እኔ ልሆን እችላለሁ፣ ችግር የለብኝም፣ አልቀናም። ለምን ስንት ናቸው የማዳም ቅመሞች ግን? 1 ሚሊዮን ይኖራል ብዬ አስባለሁ። 1 ሚሊዮኑ ግን እኔ እችለዋለሁ አልችለውም። ለማንኛውም ውድ የኤፍሾው ቤተሰቦች ምንድን ነው ቪዲዮ like አድርጉ እንጂ እንደገና ደግሞ 22 ሺህ እንሙላው። እንደምንም subscribe አድርጉና 22 ሺህ እንሙላው። እሺ እንሙላው። ያው በሰራሁት ቪዲዮ ብዙዎቻችሁ ስትደሰቱ ስላየሁ ነው። Comment ኣችሁንም አይቻለሁ። ብዙ ስድቦች የሉም፣ የተሻሻለ ነው። ያው ስድብ ከኔ ቤት አይጠፋም። በእርግጥ እንደው መስደብ ትወዳላችሁ የኔ አንዳንድ ቤተሰቦቼ ግን ደስ ይበላችሁ። አንዳንዴ እኮ ተናዳችሁ ሊሆን ይችላል። ቤት ውስጥ አንዳንድ ችግሮች ይኖራሉ። ማዳም አበሳጭታችሁ ስለሚሆን በዛ ጎሜ መታችሁ ተናዳችሁ ንዴታችሁን እኔ በቃ በሉኝ በሉኝ፣ ስደቡኝ፣ ውቀጡኝ በደንብ ምንም ችግር የለም። ለማንኛውም ያው የዛሬው ቪዲዮ ብዙ ረጅም አይሆንም፣ ሰላምም ልላችሁ ነው። በዛውም ያው የአብርሽን ይቅርታም እኔም በውስጥ ጠይቄው ስለነበረ ቅር ስላለኝ እሱም ምንም ችግር የለም፣ አረ አታስበው እንዴ በዩቲዩብ ቻናልህ ምንም ነገር አይመጣም፣ አይዞህ። ግን ትንሽ የማዳም ቅመሞች እንደዚህ ገንዘብ አዋጡለት እንዲተባለ እየተባለ ስም ማጥፋት ዘመቻ ስለሆነብኝ እኔ እዚህ ውስጥ ስለሌለሁ ነው ምናምን አለ። እኔ አንተን ብተናኮልህ ኑሮ ሚስቴን ብዙ ነገር ብልሃታል እዚህ በፊት አለ። ማፍቀር እኮ ታዲያ ወንጀል አይደለም አልኩት። እኔም እውነቴን ነው አይደለ ቤተሰብ፣ ሩታን ማፍቀሬ ወንጀል አይደለም እና ምን ችግር አለው ባፈቅራት እኔን ከመረጠ ስለው፣ አይ እንግዲህ ደሜን አታፍለው አለ አብርሽ። ለማንኛውም ደሙንም ትንሽ እንደማፍላት አድርጌ አቀዝቅዤው ነው የወጣሁት። ያው ይህንም ልነግራችሁ ብዬ ነው። መልካም ጊዜ ይሆንላችሁ። እናንተ እኮ የኔ ወሬ አይጠገባችሁም፣ ይበቃችኋል። Bye bye። እኔ ትልቅ ነገር አውርቻለሁ ዛሬ። ስለ መኪና ስለምን ካወራችሁ መኪና ልልክላችሁ እችላለሁ። ምንም ችግር የለብኝም። ለማንኛውም comment ኣችሁን ሀሳባችሁን አስቀምጡ። ዛሬም ምሰድቡኝ ትኖራላችሁ ብዬ አላስብም። ምርቃትና ደስታና የፍቅር ደብዳቤ እንደምትጽፉልኝ አልጠራጠርም። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ ይሁንልኝ። Bye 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 bye።